በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ከዚህ ያደረሰን በስሙ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ፍቅር ትቀዘቅዛለች የሚል ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ያለ ኃይለ ቃል ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜም መጨረሻው ይመጣል። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በሕልውና በአምላክነት በአፍቃሪነት በችሮታ የማትጠረጠር እግዚአብሔር ክብር፣ ምስጋና፣ ውዳሴ፣ አምልኮ ለአንተ እናቀርብልሃለን። አባቶቻችን የወደዱ ያመለኩ የሰገዱልህ የተገዙልህ ዘመናቸውን የሰጡ ሕይወታቸውን መስዋዕት አድርገው ያቀረቡልህ በእሳት በስለት በጦር ፊት የደፈሩልህ እግዚአብሔር በእውነት አንተ የሰው ልጆችን ትወዳለህ፣ ፍቅርህም የፍቅር ሰራዊት ያደርጋልና እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ ስለ እኛ የተሰቀልክልን በቀራንዮ ውለህ ድህነትን የሰጠህን አንተ ቤዛችን፣ አንተ መታመኛችን ነህና እናመሰግንሃለን። ተወዳጅ እግዚአብሔር ሆይ ከነጣቂ ከአውሬ ሁሉ ደግሞ በላባዎች በአክናፈ ረድኤት የከለልከን እግዚአብሔር፣ ከጠላታችን ቀድመ ነፍሳችንን የተቤዣሃት እግዚአብሔር፣ ከገዛ ሐሳባችንና ጠላቶቻችን ከተመኙብን ነገር ሁሉ ያዳንከን እግዚአብሔር ምስጋና፣ ውዳሴ፣ አምልኮ ለአንተ እናቀርብልሃለን። ጌታ እግዚአብሔር ሆይ ከማስመሰል ሕይወት ወጥተን በእውነት አንተን እንከተል ዘንድ ከግብዝነት ተውኔት ወጥተንም የጽድቅህ አገልጋዮች እንሆን ዘንድ ደግሞ ስለመከርከን ጌታ ሆይ ተመስገን። ሁሉን የምትይዝ ጌታ እግዚአብሔር ሆይ ሞተን ከመኖር ኖረን እንሞት ዘንድ ደግሞ የሐቅንና የጽድቅን የእውነትን መንገድ ስላመላከትከን እናመሰግንሃለን። በዚህ ዘመኑ በተፈጸመበት ትንቢቶች ሁሉ እየተጠናቀቁ ጌታ ሆይ የዘመን ስፍሮች ሁሉ ደግሞ ወደ ማብቂያው፣ ወደ ማጠንጠኛው፣ ወደ መመለሻው እየሄዱ ባለበት ዘመን ላይ ባሪያዎችህን አንተን በማመን እንድታጸናን እንማጸንሃለን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ፍቅር ትቀዘቅዛለች የሚል ነው። የማቴዎስ ወንጌል ምዕራፍ 24 የመጨረሻው ዘመን መስታወት ነው። የማቴዎስ ወንጌል ምዕራፍ 24 ይህ ዓለም እንዴት እንደሚጠናቀቅ፣ በምድር ላይ ያለው የፍጥረት ጉዞ እንዴት እንደሚደመደም የሚናገር ነው። የማቴዎስ ወንጌል ምዕራፍ 24 በዘመናችን ፍጻሜ ያገኘ በመሆኑ ያለነው በመጨረሻው ዘመን ላይ እንደሆነ ይገባናል። ዘመን እየገሰገሰ ዘለዓለምም እየፈጠነ ነው ያለው። የሰው ልጆች ታሪክ ሲደመደም፣ የምድር የነገስታት ስርዓት ሲያበቃ፣ በሰማይና በምድር ንጉሠ ነገሥት ሆኖ ጌታችን ኢየሱስ ክርስቶስ ብቻ የሚያዝበት ዘመን እየቀረበ ነው ያለው። የአንድ ነገር መጨረሻ የአንድ ነገር መጀመሪያ ነው። የዚህ ዓለም ዘመን መጨረሻ የዘላለም ዘመን መክፈቻ ነው። ዓለም እያስለቀሰችን፣ ዓለም መንታ ገጽታዋን መልመድ እያቃተን፣ ዓለም በወረት ፈሪዎች እያደረገችን፣ ዓለም የሚያረገርግ መሰረት እየሆነችብን፣ ዓለም ሳቅና ለቅሷችንን እያደበላለቀችብን ገና ዓለምን እናፈቅራለን። ይህችን ዓለም አንድ ቀን በሞት እንለያታለን፣ ወይ ደግሞ በምጽአት ይህቺ ዓለም ከኛ ትለየናለች። ሁሉም ነገር ፍጻሜ አለው። የዘመን መጨረሻ ማለት የሚያሸብር ርዕስ አይደለም። የሰው ክፋት ማብቂያ ማለት ነው። የሰው አመፃ መካተቻ ማለት ነው። ሁሉም ነገር መጨረሻ አለው። ትላንት የነበሩት ነገሮች ዛሬ አልፈው ስናያቸው የነበሩ አይመስሉም። ዛሬ ተንሰራፍቶ ያለውም ነገር ደግሞ የሚያልፍ አይመስልም። ያላለፈ የለም፣ ላያልፍም የመጣ የለም። ሁሉን ሲያሳልፍ የማለፍን ስርዓት ግን ተቋቁሞ የሚኖር እግዚአብሔር ብቻ ነው። ማለፍ ባይኖር ኖሮ ሰው ትሁት አይሆንም ነበረ። ማለፍ ባይኖር ኖሮ ምስኪኖች እንዳነቡ ይቀሩ ነበረ። ማለፍ ባይኖር ኖሮ የተሰበረው አንገታችን ቀና ሳይል ይቀር ነበረ። እግዚአብሔር በማሳለፍ ይችን ዓለም ይታደጋታል። አሁን የምናየው ነገር ሁሉ ነገሮች በተራ እያለፉ ያለበትን ነው። ሁሉም ነገር በአንዴ የሚያልፍበት ቀን ደግሞ ይመጣል። አዎ ይቺ ዓለም ቢሻላት እንጂ አትድንም። እንደ እግዚአብሔር ሰው ከዚህ በኋላ ዘመኖቹ እየከፉም ሊመጡ ስለሚችሉ ክርስቶስን መሸሸግ ያስፈልጋል። የክፉ ዘመን ዋሻ እግዚአብሔር ብቻ ነው። የእናት ንቁ ዓይኖች የወዳጆቻችን ልዩ ጥበቃ የማይጋርድባቸው ዘመኖች አሉ። በዛ ዘመን የሚያድን እግዚአብሔር ብቻ ነው። ሰራዊትም ንጉስም አዳኝ የሚፈልጉባቸው ጊዜዎች አሉ። ሕዝብን እናስመልጣለን ብለው ለራሳቸው ማምለጫ የሚያጡ ነገስታት ያሉበት ዓለም ነው። እግዚአብሔር ግን ከሁሉ በሁሉ ያድናል። እግዚአብሔር ከሁሉ ክፋት ያድናል። እግዚአብሔር በሁሉ ያድናል። በሕፃኑ ሊያድን ይችላል። በአረጋዊውም ሊያድን ይችላል። ባህረ ኤርትራን የከፈለው በበትር ነው። በትር ባህር የመክፈል አቅም ኑሮት አይደለም። እግዚአብሔር ሲሰራ ግን ደካማው ብርቱ ይሆናል። በመጨረሻው ዘመን ከተነገሩ ምልክቶች አንዱ የፍቅር መቀዝቀዝ ነው።
ፍቅር ብቻዋን አናገኛትም። ፍቅርን የምናገኛት በሰው ውስጥ ነው። በየዕለቱ በልባችን ውስጥ የፍቅር ልደትና ሞት ይፈራረቁብናል። ከብዙ ቂሞች፣ ከብዙ ጥላቻዎች፣ ከብዙ ዘረኝነቶች፣ ከብዙ የኑሮ ትግሎች፣ ከብዙ መቁሰሎች ውስጥ ታግለን ወጥተን ለማፍቀር ስንሞክር እንደገና የሚከልስብን ነገር ይመጣል። የፍቅር ጅዋጅዌ እየተጫወትን ያለ ነው። በየቀኑ ሁለቱን ጽንፎች፣ ሁለቱን ግድግዳዎች ፍቅርና ጥላቻን እያማታን ነው የምንኖረው። በየቀኑ በየቀኑ ከምንጎድልባቸው ነገሮች አንዱ ፍቅር ነው። ልባችን በምክንያትም ያለ ምክንያትም እንደዚሁ ይሻክራል። ለዛሬ የሚሆን የቂም ርዕስ ብናጣ ትላንትና ይቅር ያልነውን ከልሰን መልሰን መደፍረስ እንጀምራለን። የጥላቻ እስረኞች ስለሆንን የፍቅር ነፃነት ያስፈልገናል። ብዙዎቻችን ማፍቀርን የጠላነው ማፍቀር ለሚፈቀረው ሰው ውለታ ስለመሰለን ነው። ማፍቀር ግን ለኔ ሕይወት የኑሮ ቅመም ነው። መውደድ ለኔ ሕይወት ያልጫነቴ ጨው ነው። አዎ በመጨረሻው ዘመን ፍቅር ትቀዘቅዛለች። ፍቅር ንግርት ደርሶባት አይደለም የምትቀዘቅዘው። ፍቅር እንደ ሰው መብራትም እንደዚሁ ሲያጠፉት እንደሚጠፋ ጠፍታም አይደለም። ከአመፃ ብዛት የተነሳ በእጅ የተበተኑ ቆሻሻዎች ሲጠራቀሙ የቆሻሻ ተራራ ይሆናሉ። ትንንሽ ችግሮች ትልቁን ችግር ይወልዳሉ። እርሱም ምንድነው? የፍቅር ረሃብ ነው። ሁላችንም በዚህ ዘመን ላይ ነገስታትም ጠቢባንም ሳይቀር የኒውክለር ስጋት አለባቸው። ከኒውክለር ስጋት ይልቅ ተስፋ የቆረጠ የሰው ልጅ ስጋት ነው። የተስፋ መቁረጥ ስሩ ደግሞ ከፍቅር መባረር ነው። አዎ ፍቅር ብርሃን ናት። የጠፋውን እምነታችንን እንደገና ትለኩሳለች። ምክንያቱም ፍቅር በውስጧ እምነት ስላለ። የጠፋውን ተስፋችንን ትለኩሳለች። ምክንያቱም ፍቅር በውስጧ ተስፋ ስላለ። ፍቅር በቀዘቀዘበት ዘመን ላይ ነው ያለነው። ብዙ የፍቅር ድርሰቶች በተደረሱበት ዘመን፣ ፍቅር ግን በተሸኘበት ዘመን ላይ ነው ያለነው። ብዙ የፍቅር ቃሎች በተመረቱበት ዘመን፣ ፍቅር ግን ከልብ ላይ በተነነበት ዘመን ላይ ነው ያለነው። ስለዚህ ባልና ሚስቱ በቤታቸው ውስጥ ተውኔት ይሰራሉ። እድምተኞቹ ልጆቻቸው ናቸው። ጎረቤቱ ለመተያየት ተጠላልቷል፣ ተሰለቻችቷል። ከቤታችን ስንወጣ የምንጸልየው እገሌን ባላገኘሁት ብለን ነው፣ እንደምን አደርክ ለማለት። ያለነው እንደምን አደርክም ባለቀበት ዘመን ላይ ነው። ሰላምታ ባለቀበት ዘመን ላይ ነው ያለነው። ፍቅር የቀዘቀዘችው አመፃችን በዝቶ እንጂ ንግርት ደርሶ አይደለም። የሆነው ነው እንጂ የተተነበየው መሆን ያለብን ነገር አይደለም የተነገረው። ፍቅር ከልባችን ስለቀዘቀዘች ትንቢቱ ነውና መሆን ያለብኝን ሆኛለሁ አይባልም። ትንቢት መስታወት ነው። መስታወት የሆነውን ነው የሚያሳየው። አዎ ፍቅር ትቀዘቅዛለች። በምን ምክንያት? ከአመፃ ብዛት የተነሳ።
ከአመፃ ብዛት የተነሳ ፍቅር የምትቀዘቅዝ ከሆነ ያን ጊዜም አመፃ ነበረ፣ ግን አልበዛም። ያን ጊዜም ጭካኔ ነበረ፣ ግን አልበዛም። ፍቅር ትቀዘቅዛለች። ስለ ሚስቱ ፍቅር፣ ስለ ባል ፍቅር ከሚኖሩ ሰዎች ስለ ንብረት ፍቅር የሚኖሩ ይበዛሉ። አብዛኛው የሚሸነጋገለው በሽርክና ያለ እንጂ በእውነት ፍቅር ውስጥ ያለ አይደለም። እሳት የማይቋቋመውን ሰሙን ነው የያዝነው። እሳት የሚቋቋመውን ወርቁን አልያዝንም። ጠንካራውን ትተን ቀላጩን ነው የያዝነው። እርሱ ሽንገላ ይባላል። ወገኖቼ ያለ ፍቅር መኖር እንችላለን። ፍቅርን ሸኝተን ግን ሽንገላን ሳናስገባ መኖር አንችልም። ሽንገላ ውሸት በመሆኑ ያደክማል። ስለዚህ ደክሞን ከሆነ ሽንገላ ቤቱን ሰርቶብናል ማለት ነው። በሐሰት እወድሃለሁ ከማለት በእውነት እጠላሃለሁ ማለት ቀጥሎ ለመፍትሄ ያስቀምጣል። እግዚአብሔር በእውነት ይከብራል። ፍቅር ትቀዘቅዛለች። በቤተ ክርስቲያን ፍቅር ቀዝቅዟል። ፍቅር ልትገኝበት ከምትችለው ስፍራ፣ የትም ብትታጣ እዛም አትጠፋም ከምትባልበት ስፍራ ፍቅር ርቃን ያለችው። የሰው ልጆች ተቧድነው ስታዩ ፍቅር ላይሆን ይችላል፣ ሱስ ነው ያያያዛቸው። በሱስ ላይ የተመሰረተ ፍቅር፣ በጥቅም ላይ የተመሰረተ ፍቅር፣ ሌላውን በመጥላት የተመሰረተ ፍቅር፣ በዘረኝነት የተመሰረተ ፍቅር መሰረቱ ሲናድ አይቆምም። ፍቅር የሚጸናው የማይናወጠው መሰረት እግዚአብሔር ሲሆንለት ብቻ ነው። ፍቅር ትቀዘቅዛለች። አዎ ከፍቅር ጎድለናል። ስለዚህም ኑሯችን ቀላል አልሆነም። በየዕለቱ ትግል ነው። ምክንያት ያላቸው ጠቦች ብቻ አይደሉም። ምክንያት የሌላቸው ጠቦች ተንሰራፍተው የሰው አንገት ይቀላል፣ ሰው በእሳት ይቃጠላል። የሰው ልጅ እንደ ጴጥሮስ ተዘቅዝቆ ይሰቀላል። የፍቅር መቀዝቀዝ ትንቢቱ ከተሟላ የተሟላው ኢትዮጵያ ውስጥ ነው። ግን ህዝባችን የሚነገርለት እንግዳ ተቀባይ ነው። ልክ ነው፣ እንግዳ ተቀባይ ነው። የራሱን ግን የሚገፋ ነው። ፍቅር ትቀዘቅዛለች። ፍቅር ምንድን ነው? ለፍቅር እንደው ትንሽ ትርጉም እንስጥ። እንደው ቶሎ ቶሎ አለፍ እያልን ለፍቅር እንደው 20 ትርጉሞች እንስጥ፣ ነጥብ ነጥቦች እንስጣት እስቲ። ፍቅር እንደው በውስጧ ምን አለ? የመጀመሪያው ፍቅር መተማመን ትሰጣለች። በወንድነት የማንደፍርባቸው ቀኖች አሉ። እውነተኛ ፍቅር ሰጥተን እውነተኛ ፍቅር ተቀብለን ስንመጣ ግን ትላንት ጨለማን የምንፈራውን አንፈራም። ሺህ ሰራዊት በቀኝ ሺህ ሰራዊት በግራ ያለን ያህል ፍቅር መተማመን ይሰጠናል። ልበ ሙሉነት የሚገኘው ምሉ ከሆነች ፍቅር ነው። ስለዚህ ፍቅር መተማመን ይገኝባታል። ልባችሁ ሙሉ እንዲሆን ከፈለጋችሁ ምሉ የሆነውን ፍቅር ገንዘብ አድርጉ። ፍቅር ሁለተኛ ከፍታ ላይ ታወጣለች። ፍቅር ታከብራለች። በፍቅር ውስጥ ያለ ስልጣን አይመኝም። ምክንያቱም እንደሰለጠነ ይሰማዋል። ፍቅር በራሷ ጉልላት ላይ ታስቀምጣለች። ሶስተኛ፣ ፍቅር የንጉስ መንገድ ናት። የንጉስ መንገድ የተከበረ ነው፣ አይደፈርም። የትኛውም የዘመን መለኪያ ብዙ ነገሮችን ሊያረክስ ይችላል። ፍቅር ግን ዛሬም እንደከበረች ናት። ባትኖረንም እንኳ የማንንቃት ፍቅርን ነው። ሰዎች ባይኖራቸውም እንኳ የማይንቁት ፍቅርን ነው። በዓለም ላይ ጥላቻ ቀላል ነው። ማፍቀር ግን ከባድ ነው። ማፍቀር የውጊያ ውጤት፣ የድል ምርኮ ነው። አንድ ሰው ተነስቶ ጥላቻ ቢዘራ 1 ሚሊዮን ሰው ያስከትታል። ፍቅርን ቢዘራ ግን ጥቂት ተከታዮችን ለማግኘት ይቸገራል። ምክንያቱም አረም ነው ጥላቻ፣ አበባ ነው ፍቅር። አረም ያለ እንክብካቤ ያድጋል፣ በቀላሉ ይሰራጫል። አበባ ግን ያደክማል። ፍቅር የንጉስ መንገድ ናት። ፍቅር ሁሉም ወገን ይፈልጋታል። ንጉሱም፣ ሎሌውም፣ ባለጠጋም ድሃውም ሁሉም ፍቅርን ይፈልጋሉ። በዓለም ላይ ፍቅርን የማይሰጥ ድሃ፣ ፍቅርን የማይቀበል ባለጠጋ የለም። ምንም የምትሰጡት ባይኖራችሁ ፍቅር መስጠት ትችላላችሁ። እግዚአብሔር እያንዳንዱ አካላችሁን የመመጽወቻ እድል አድርጎ ነው የሰጣችሁ። ሁሉም ወገን ፍቅርን ይፈልጋል። እንስሳት አራዊት ሳይቀሩ በፍቅር ይማረካሉ፣ ይለዝባሉ። አውሬን ያለመደው የሰው ልጅ ግን መሰሉን ማልመድ አቅቶት ይጠፋፋል። አራዊት ሁሉ ቢገድሉ ገደሉ ብለን ብናማቸው ሊበሉት ነው። ሰው ግን የሚገድለው የማይበላውን ነው። አንበሳ ጠግቦ ካገኛችሁት አይገላችሁም። ምክንያቱም የሚገለው ለመብላት ነበር፣ አግኝቷል። ጠግቦም የሚገድል የሰው ልጅ ነው። ለምን ስንል ራሱን ሁል ጊዜ ከፍቅር ስለሚያደኸይ። ፍቅር የበረሃ ውሃ ነው። ውሃ በከተማ ውሃ በሞላበት ስፍራ ይናቃል። በበረሃ ላይ ግን ውሃ ወርቅ ነው፣ ከአልማዝ ይልቅ ውድ ነው። በበረሃው ዓለም ላይ የሚያቀዘቅዘን ነፍሳችንን የሚመልሳት ፍቅር ነው። ፍቅር ሰልፍን የሚበትን ነው። ስድስተኛ፣ ጦርነቶች ሊቆሙ የሚችሉት በፍቅር ብቻ ነው። ለመግደል የሚተሙ ሊመለሱ የሚችሉት በፍቅር ብቻ ነው። ሰይፍ የተማዘዙ ሰይፉን ወደ ሰገባው የሚከቱት በፍቅር ብቻ ነው። ፍቅር የተፈተነ ነው። በዘመናት ሁሉ ተፈትኖ ያለፈ አዳኝነቱ የተመሰከረለት ነው። ፍቅር ከተሞችን የሚሰራ ነው። ጥላቻ ከተሞችን ሲያፈርስ እያየን ነው። ፍቅር ግን ያለሙ ሀገሮችን የሚያለማ ነው። ፍቅር ችግረኛን የሚያጽናና ነው። ለኔ ቢጤ ሳንቲም ስትጥሉ ሰላምታ ለምን አብራችሁ አጥሉ? ድሃ ከሳንቲሙ በላይ እንደምን አደርክ የሚለው ሰው ይናፍቃል። ለድሃ እንጀራ ብቻ ሳይሆን የፍቅር ምጽዋትም ያስፈልገዋል።
ፍቅር ሐሴትን የሚሰጥ ነው። ነፍሴ ጌታን ታከብረዋለች አለች እመቤታችን። ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ሐሴት ታደርጋለች። ሐሴት ታላቅ ደስታ፣ የሚተናነቅ ደስታ፣ አፍን የሚሞላ ሳቅ ነው። ይሄ የሚገኘው በእግዚአብሔር ነው። እግዚአብሔር ፍቅር ነው። ፍቅር ለመኖር አቅም የሚሰጥ ነው። አንዳንድ ጊዜ የመኖር አቅም እናጣለን፣ የመዋል አቅም እናጣለን፣ የማምሸት አቅም እናጣለን፣ የማደር አቅም እናጣለን። የመጨረሻችን የተቃረበ ይመስለናል። የምንወዳቸው የሚወዱን ጋር አንድ ስልክ መደወል ነው። እንደገና የመኖር አቅም እናገኛለን። ይሄ ስለተሰማን ደስ ይበለን። በእርግጥ እየኖርን ነው። የማይጎድል የማይሞላ ዕቃ ብቻ ነው። ሰው ይጎድላል፣ ሰው ይሞላል። ፍቅር ጠላትን ወዳጅ የሚያደርግ ነው። ጦር ጦርን ይወልዳል፣ ደምም ደምን አያነጻም። ፍቅር ግን ጥላቻን ያጥባል። ፍቅር ምሕረትና እውነት የተሞላ ነው። በፍቅር ውስጥ መስጠት አለ፣ ቸርነት አለ። በፍቅር ውስጥም እውነት አለ። ፍቅር የኃጢአትን ብዛት ይሸፍናል ሲባል ቆሻሻውን ጠርጎ ምንጣፉ ስር ያስቀምጣል ማለት አይደለም። ሰውን ከስህተቱ እያረመ እየቀረጸ ግን ያፈቅረዋል። እውነት የሌለበት ፍቅር ሐሰት ነው። ፍቅር የሚያድን ነው። ወደ ሞት እየተጓዙ ያሉ ሰዎች የሚወዷቸው ሰዎችን ድምፅ ሲሰሙ ይነቃሉ። የሞትን መንገድ የምናቋርጠው በፍቅር ብቻ ነው። ፍቅር የልቦና ጋሻ ነው። በልባችን ላይ የሚወረወሩ ብዙ ፍላጻ ጦሮች፣ ቀስቶች አሉ። መመከቻው ጋሻ ፍቅር ብቻ ነው። ልብ አድርጉ። ልጆቻችንን በመውደድ እንዳንመካ፣ ዘመዶቻችንን በመውደድ እንዳንመካ። አራዊትም መሰሉን ይወዳል፣ አንበሳም ልጇን ታፈቅራለች። ፍቅር ጽንፍ የለሽ ነው። ፍቅር ከወገናዊነት የወጣ ነው። ፍቅር ሰማያዊ በመሆኑ ድንበር የለውም። ፍቅር ጉልበት ባለቀ ጊዜ ጽናት የሚሰጥ ነው። ሁልጊዜ ተስፋችሁ ሙሉ አይሆንም። ሁልጊዜ ደስተኛ አትሆኑም። ሁልጊዜ አጽናኝ አትሆኑም። ሁልጊዜ ፊታችሁ ፈገግ አይልም። ሁልጊዜ አትስቁም። ጉልበት ባለቀ ጊዜ ጽናት የሚሰጠው ያ ፍቅር ነው። ፍቅር በመልካሙ ቀን ቸር፣ በክፉ ቀን ተስፋ ነው። በመልካሙ ቀን ቸር፣ በክፉ ቀን ተስፋ ነው። ቸር ነውና ይካፈላል። ተስፋ ነውና ነገን ያያል። ነገን ለማየት 12 ሰዓት ጨለማን አሻግሬ መመልከት አለብኝ። ከተራራው ጀርባ ያለውን ማየት ነው ተስፋ ማለት። ግርዶሽን ካልጣሱ ተስፋ የለም። ፍቅር ከማዕበሉ አሻግሮ የሚያይ ነው። በትክክለኛ አቅጣጫ ላይ ከሆነች መርከቧ ማዕበሉ ለመፍጠን ያግዛታል። ማዕበሎች ሁሉ ለማስጠም የመጡ አይደሉም፣ ለማፍጠንም የመጡ አሉ። እነኛ ክፉ ገጠመኞች ባይኖሩ ኖሮ ዛሬ ዛሬ የምንለው ነገር ላይ አንደርስም ነበረ።
ስለነሱን ሰዎች እግዚአብሔር ይመስገን። ስለከለከሉን ሰዎች እግዚአብሔር ይመስገን። ከልፍስፍስነት ነው ያዳኑን። ቆራጥ ጎበዝ ነው ያደረጉን። ራሳችንን ችለን እንድንቆም ነው ያደረጉን። ዓይናችንን ከሰው አንስተን እግዚአብሔር ላይ እንድናደርግ ነው የረዱን። ጠላቶቻችን ከሚነሱን የሚሰጡን ይበልጣል። ምቀኛ ጎረቤት ዕቃ ያስገዛል የሚባለው። ፍቅር ጀርባውን የማይሰጥ ነው። ፍቅር ፊት እንጂ ጀርባ የለው። ሁል ጊዜ ለእውነት የሚጋፈጥ ነው። ከፍቅር ትንታኔያችን የመጨረሻዋ ፍቅር የሚፈጥን ነው፣ አይዘገይም። ፍቅር ካላችሁ ቅዱስ ችኮላ ውስጥ፣ ቅዱስ ትጋት ውስጥ ትገባላችሁ። አዎ እገሌ ከፍቶታል እንዳይብስበት፣ እገሌ አሞታል እንዳይብስበት፣ እገሌ ቸግሮታል እንዳይብስበት። ፍቅር ፈጣን ነው። መዘግየት ያለው ባለማፍቀር ውስጥ ነው። ምንም አይሆንም፣ ተወው፣ ይኖራታል፣ አታጣም። ከፍቅር አልባነት ውስጥ የሚወጣ ድምፅ ነው። ፍቅር ያለው የሚመስለው ሰው እንኳ ቸግሮት ሊሆን ይችላል ብሎ ያስባል። ያለው የሚመስል ሰው ላይ ቸግሮት ሊሆን ይችላል ብሎ የሚያስብ ፍቅር ነው። ፍቅር ከሌለን ሁሉም ሰው አለው ነው የምንለው። እኔ ነኝ የሌለኝ። አዎ ፍቅርን በሚመለከት ፍቅር እውር ነው ይላሉ ሰዎቹ። ፍቅር ግን አይናማ ነው። ስለ ፍቅር በስማም ይቅር ይላሉ። በስማም ቀርቶ ምን ፍቅር አለ? ፍቅር እግዚአብሔር ነው። እግዚአብሔር የሌለበት ፍቅር ሰይጣን የሰራው አስመሳዩ ፍቅር ነው። ተዋደን የለ ብለን እውነትን መሰዋት አይገባንም። ፍቅር እውነትን አትሰዋም፣ ለእውነት ዋጋ ትከፍላለች። አዎ በዚህ ዘመን ሁለት ነገሮች ፍቅርን እየጎዷት ይመስላል። የመጀመሪያው ገንዘብ መውደድ ነው። ገንዘብ የተቀመጠው በሰዎች ዙፋን ላይ ነው። የገንዘብ ፍቅር። ሁለተኛው ግለኝነት፣ ራስ ተኮርነት ፍቅርን እየጎዳው ነው ያለው። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ምን ትላለች? ትቀዘቅዛለች። የማቴዎስ ወንጌል ምዕራፍ 24 የፍቅር መቀዝቀዝ ምክንያቶችን ይነግረናል። የፍቅር መቀዝቀዝ ምክንያቶቹ 10 እንደሆኑ በክፍሉ ላይ ማየት እንችላለን። ከላይ የማቴዎስ ወንጌል ምዕራፍ 24 ቁጥር 4 ጀምሮ ስታነቡ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ምን በሉ ተጠንቀቁ። እኔን ማንም አያስተኝም ብላችሁ አትግደርደሩ። ማንም እንዳያስታችሁ ተጠንቀቁ። ማንም ስለሚል ደግሞ የማትጠብቁትም ሊያስታችሁ ይችላል። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ። ለክፋቱ አስተዋጽኦ አታድርጉ፣ አትደንግጡ። ከመሞታችሁ በፊት አትሙቱ ነው። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብ፣ ቸነፈር፣ የምድርን መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። ይቀጥላል ወደታቸው። ስለዚህ ፍቅር የምትቀዘቅዝባቸው ምክንያቶች አንደኛ ሐሰተኛ ትምህርቶችና ነቢያት። በዘመናት ሁሉ እንዳየነው የኑፋቄ ትምህርትና የስህተት አስተማሪዎች የቤተ ክርስቲያንን አንድነት ነው የሚከፍሉት። አንድ የነበረች ቤተ ክርስቲያን፣ አንድ የነበረ መንፈሳዊ ህብረት የሚከፋፈለው በስህተት ትምህርትና አስተማሪዎች ነው። ስለዚህ የስህተት ትምህርቶች ፍቅር እንዲቀዘቅዝ ምክንያት ይሆናሉ። የሰው ልጆች ለጥላቻቸውና ያኛውን ወንድማቸውን ትላንት አብሯቸው ያመልክ የነበረውን ለመግፋት ህጋዊ የሆኑ እስኪመስላቸው ባለጥቅስ ሆነው የሚጠሉበት ነገር ካለ እሱ የኑፋቄ ትምህርት ነው። ብዙ ይዋደዱ የነበሩ ሰዎች ተለያይተዋል፣ ተከፋፍተዋል። በመንገድ ላለመተያየት እንኳን ተጨካክነዋል። ምክንያቱም የፍቅር መቀዝቀዝን የሚያመጣ የመጀመሪያው የሐሰት ትምህርትና የሐሰተኛ ነቢያት ናቸው። የምታዩት ነው ወገኖቼ። ካደገኛ ዘመኖች አንዱ ሁሉም ሰው አዋቂ ነኝ የሚልበት ዘመን ነው። የሐሰት ትምህርት ባህሪው እግዚአብሔርን ሳይሆን አንተን ነው ከፍ የሚያደርገው። ስለዚህ አውቃለሁ ነው የምትለው። ሐሰተኛ ትምህርቶች የፍቅር መቀዝቀዝ ምክንያት ናቸው። ፍቅር ሞልቶ የተረፋቸው ብዙ መንፈሳውያን ህብረቶች የተበታተኑት በሐሰተኛ ትምህርት ነው። ሐሰተኛ ትምህርቶችን መቀበል ማስተላለፍ ወገኖቼ ሰውን በነፍሱ መረሸን ነው። የቃላት ጨዋታ አድርገን ማሰብ የለብንም። ብቻ ሐሰተኛ ነቢያት ፍቅርን እንዲቀዘቅዝ ምክንያት ይሆናሉ። የምታዩት ነው። በዚህ ዘመን ፈዋሹ ብዙ ነው፣ በሽታውም ብዙ ነው። ሆስፒታል የማያዘጋ ፈዋሽ ምን ፈዋሽ ነው? አዋቂው ብዙ ነው፣ ግራ የገባውም ብዙ ነው። አውቅልሃለሁ የሚለው ብዙ ነው፣ መላ ያጣ ብዙ ነው። ለነገሩ ከድሮ እስካሁን ድረስ የዘፈናችን አዝማቹ ኧረ መላ መላ ነው የሚለው። ይኸው መላተን ቁጭ ብለናል። ሁል ጊዜ ነው ኧረ መላ መላ ነው፣ መላ የለም። ሐሰተኛ ነቢያት ዝናብ የሌላቸው ደመናዎች ናቸው። ታገኛለህ እያሉ የሚዘርፉን ናቸው። አዎ ለእውነቱ ካልታመንን ለሐሰቱ ተላልፈን እንሰጣለን። ለእግዚአብሔር ሲሆን ገንዘባችን ያንቆጠቁጠናል። ለእውነተኛ አገልግሎት መስፋፋት እጆቻችን ዱሾች ናቸው። ለጠንቋይ ለሐሰተኛ ታምር አደርጋለሁ ለሚለው ነፍሳችንን ነው የምንሰጠው። እግዚአብሔር ሕዝቡን አሳልፎ የሰጠው ይመስላል። በእጃቸው የሚባርኩንን አባቶች ንቀን ሄደን እግራቸውን እየረገጡ እንጸልያለን የሚሉ ጋር ሄድ ነው። እንዲህ ነው የተዋረድ ነው ወገኖቼ። ሐሰተኛ ነቢያት ሀገርን ጭምር አንድነቱን ይከፍላሉ። ምዕራባውያን ብዙ የሃይማኖት ድርጅትን ወደ አፍሪካ የሚያመጡት እርስ በርሳችን እንድንለያይም ነው። የሃይማኖት መለያየታችን የሀገር አንድነቱን እያላለው ነው ያለው። የማይታየው ዘመቻ ነው በሃይማኖት ስም የሚመጣው። ሁለተኛው ፍቅር የሚቀዘቅዘው ጦርና የጦርነት ወሬ ነው። ጦርነት ከመጀመሩ በፊት ሁለት ነገሮች ይደረጋሉ። የመጀመሪያው ጠላትህን ጭራቅ አድርጎ መሳል ነው። ትላንት ወዳጅ ሊሆን ይችላል። ትላንት አብረህ ያሳለፍከው ሊሆን ይችላል። ትላንት ወገን ሊሆን ይችላል። አሁን ግን ጭራቅ ተደርጎ ይሳላል። ሁለተኛ አንተ ብርቱና አሸናፊ ነህ ተብሎ ይሰበካል። ጦርና የጦርነት ወሬ ፍቅርን ያቀዘቅዛል። በጦርና በጦርነት ወሬዎች ውስጥ የብዙ ሰዎች ፍቅር ቀዝቅዟል። አንድ የነበሩ ተለያይተዋል።
ባለትዳሮች ትዳራቸው ፈርሷል። ጎረቤቶች ሰላም አይባባሉም። ወገኖቼ ለሚያልፍ ቀን የማያልፍ ክፉ ነገር አታድርጉ፣ አታድርጉ። ስለ ጦርነት የሚባል ነገር እኮ አለ አይደለ? ነገስታቱም ይታረቃሉ፣ ባለጠጎችም ከጦርነቱ የበለጠ ባለጠጋ ይሆናሉ። ወታደሩ ወይም ድሃው ግን ይሞታል። የመጨረሻ ተጎጂው መሪዎች አይደሉም፣ ይታረቃሉ፣ ይሳሳማሉ። ባለጠጎችም አይደሉም፣ የበለጠ ያተርፋሉ። የመጨረሻው ተጎጂ በጦርነት ድሃ ነው፣ ወታደር ነው። ጦርና የጦርነት ወሬ ፍቅርን ያቀዘቅዛል። ስንት ጎረቤት አኩርፋችሁ ይሆን ወገኖቼ? ስንቶች አኩርፈዋችሁ ይሆን በጦርና በጦርነት ወሬ ውስጥ? እግዚአብሔር ያስበን ወገኖቼ። ስንት ጊዜ ነው የምንናወጠው? ስንት ጊዜ ነው የምንበጠረው? ስንት ጊዜ ነው እንደ መስኖ ውሃ የምንቀየሰው? ትላንት የምንፋቀር ዛሬ የምንባላ። ሶስተኛ ፍቅር ከሚቀዘቅዝባቸው ምክንያቶች የጎሰኝነት አስተሳሰብ ነው። ህዝብ በህዝብ ላይ ይነሳል። ይሄ እኮ የጎሳ ጠብ ነው። ዘር የምንለው ነገር አለ አይደለ? ዘር አንድ ነው፣ እሱም አዳም ነው። ጎሳ ነው፣ ቋንቋ ነው የምንለው። የጎሰኝነት አስተሳሰብ ሰው እግዚአብሔር የሰጠው በመሆኑ ጎሳውን ሊወድ ይገባዋል፣ ቋንቋውን ሊወድ ይገባዋል። እሱ ያፈረበትን ማንም አያከብርለትም። ስለዚህ ሊኮራበት ይገባል። እናቴን ለመውደድ ግን የገሌን እናት መጥላት አያስፈልገኝም። ኢትዮጵያን ለመውደድ ሱዳንን መጥላት አያስፈልገኝም። ፍቅር በፍቅር ብቻ ይቆማል። ጎሰኝነት የምንለው የራሴን ጎሳ ለመውደድ የሌላውን መጥላት ነው። እኔ እኖራለሁ ሌላው መኖር የለበትም ብሎ ማሰብ ነው። መሬታችንን ልቀቁ። በጣም እኮ የሚያሳፍር ነገር ነው። ምን መሬት አለን እኛ በዚህ ምድር ላይ? በመሬት ላይ እኮ እኛ 20፣ 30፣ 40 ዓመት ነው የምንቆየው። 60፣ 70 ዓመት ነው የምንቆየው። ከዚያ በኋላ መሬት ውስጥ ነው የምንከተተው። መሬት የኛ አይደለም፣ እኛ ግን የመሬት ነን። የጎሰኝነት አስተሳሰብ አንሰን ማናበቃ ህዝቦች ነው ያደረገን። እነገሌ ዘርተውብን ካልፈለጋችሁ የሚዘራባችሁ የለም። እኩል እየኖርን ነው። ለምን አልተዘራብንም? ውስጣችን ስላለ ነው። ውስጣችን ያለውን ውሃ ያጠጡታል፣ ያበቅሉታል። አዎ ወገኖቼ፣ ለልጆቻችን ማውረስ ያለብን ሰው ሰው ነው ብለን ነው። ይህንን ነው ለልጆቻችን ማውረስ ያለብን። የጎሰኝነት አስተሳሰብ። አራተኛ የመንግስታት ግጭት ፍቅር የሚቀዘቅዝባቸው ምክንያቶች ናቸው። ሀያላን የሚባሉ ሀገሮች ሲጣሉ እንሰማለን። ህዝቡን በደንብ አድርገው ጥላቻ ይነግሩታል። ህዝቡ በገባውም ባልገባውም ነገር ራሱን በጥላቻ ይመርዛል። አዎ የዓለም ታሪክ ይባላል፣ የጥቂት ግለሰቦች ታሪክ ነው ይባላል። አብዛኛውን የሰው ልጅ አኗኗሪን ያደረጉት ነዋሪዎቹ ጥቂት ናቸው። እነሱ ከከፋቸው ጦርነት ያስጀምራሉ። እነሱ ከተደሰቱ በቃ ይላሉ። ብዙዎች ግን ይማገዳሉ። የመንግስታት ግጭት ፍቅር ይቀዘቅዝባቸዋል። ረሃብ አራተኛ አምስተኛ ረሃብ ስለሚል ቃሉ አንድ ከ600 ዓመት በፊት የነበረ ኢትዮጵያዊ መነኩሴ ምን ብሏል? የግጭት ስሩ ድህነት ነው ብሏል። በየስፍራው የምንሰማቸው ግጭቶች አሉ። ብዙ የዳቦ ስም ተሰጥቶታል። አንድ ነው ምክንያቱ፣ እሱም ድህነት ነው። ረሃብ። አሁንም ፍቅር የሚቀዘቅዝበት ነገር ቸነፈር፣ ወረርሽኞች የአውሮፓውያንን የሰላምታ ስርዓታቸውን በሩቁ ሃይ ሃይ እንዲባባሉ ያደረገው ከዛሬ ስንት ዓመት በፊት የገባ በሽታ ነው ይባላል። ዛሬም የምታዩት ነው። በሽታዎች ሰላም መባባላችንን እንኳን እዛው ጋር ቁም እንድንባባል አድርገውናል። ፍቅር ከሚቀዘቅዝባቸው ነገሮች አንዱ በሽታዎች ያልፋሉ፣ ባህል ጥለው ነው የሚያልፉት። የሰላምታ ባህል፣ የመቀራረባችንን ልክ ባህል እሱን ሰርተው ነው የሚሄዱት። ክፉ ነገሩ ሄዷል፣ ወለዱ ግን አይሄድም። ችግሩ ሄዷል፣ ጥሎት የሚሄደው ነገር ግን አለ። እሱም ምንድነው? ማህበራዊ ስርዓቱን ይቀይረዋል። ሰባተኛ የምድር መናወጥ። ዛሬ የማይናወጥ ግለሰብ አለ? አብዛኛው ሰው በእንቅልፍ ነው የሚውለው። በእንቅልፍ ኪኒን ነው የሚውለው። በእንቅልፍ ኪኒን ነው የሚተኛው። በሚያበረታታ መድኃኒት ነው የሚውለው። ግለሰብ ተናውጧል። ጎረቤት ተናውጧል። ሰፈሩ ተናውጧል። ትዳሩ ተናውጧል። መንግስታት ተናውጠዋል። የምድር መናወጥ። ምድር ስትናወጥ ብቻዋን አትናወጥም፣ እኛን ይዛ ነው የምትናወጠው። የዓለም ስርዓቶች መቀያየር ፍቅርን ያቀዘቅዛሉ። ስምንተኛ መገፋፋት፣ እርስ በርሳቸውም አሳልፈው ይሰጣጣሉ ይላል። መገፋፋት፣ መገዳደል ፍቅርን እያጠፋ ይመጣል። ዘጠነኛ መካሰስ፣ እሱ ነው እሷ ነች መባባል። ቅድም ስናነብ እንዳየነው እርስ በርሳቸው አሳልፈው ይሰጣጣሉ። ዛሬ የማይካሰስ ሰው ማን ነው? ባገኘው መታያ ውስጥ ብቅ ብሎ እገሌ ነው ችግሩ ያለው እገሌ ጋ ነው። የማይካሰስ የለም። እኔ ነኝ የሚል የለም። እሱ ነው እሷ ነች ነው። አስረኛ ከእውነት መሳት፣ ከእውነት መሳት፣ ከእውነት ጋር ላለመገናኘት በጥንቃቄ ነው እየተጓዝን ያለ ነው። እንደ ደመኛ ጠላታችን የምናየው እውነት የነገረን ሰው ነው። የሚሸነግሉንን እንወዳለን። የሚሸነግሉንን ሳያምርብን አምሮባችኋል የሚሉ እነሱን ነው የምንወደው። መፍትሄው እዚሁ ላይ ተገልጿል። እስከ መጨረሻው የሚጸና እርሱ ይድናል። እስከ ጊዜው የሚጸና አለ። እስከ ቀይ ባህር የጸኑ አሉ። ቀይ ባህር እስከ መሻገር የጸኑ አሉ። እስከ ምድረ በዳ 20 ዓመት ጉዞ የጸኑ አሉ። እስከ መጨረሻው የሚጸና እርሱ ይድናል። ቀጥሎ ይናገራል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። አሁንም መፍትሄ ለማግኘት ከፍቅር መባረር ነፃ ለመውጣት ወንጌል በዓለም ሁሉ መሰበክ አለበት። ክፍሉን አንድ ጊዜ ልድገምላችሁ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ስለዚህ ፍቅርን የሚያጠቃት ነገር ምንድን ነው? ፍቅርን ወደ ሞት ቀጠና የሚወስዳት ነገር ምንድን ነው ካልን በሽታዋ አመፃ ነው። ከአመፃ ብዛት የተነሳ አመፅ ከአዳም ጀምሮ አለ፣ ግን ሲበዛ ፍቅር እየተጎዳች ትመጣለች። ፍቅር ኃጢአትን ሁሉ ትሸፍናለች። ሲበዛ ግን ፍቅር ራሷ እየተጎዳች ትመጣለች። የብዙ ሰዎች ፍቅር የአንዳንዶች እንዳይመስላችሁ፣ የብዙ ሰዎች ፍቅር ዛሬ በፍርድ ቤት ብትሄዱ እናትና ልጅ ተካሰዋል ለንብረት። በፍርድ ቤት እኔ ቆሜ አይቻለሁ፣ እናታችን አይደለችም ብለው አምስት ልጆች 50 ዓመት ሙሉ የወደዷቸው እናታቸውን ክደዋል። እግዚኦ ልንል እንችላለን። እኔን ይጠብቀኝ ማለት ጥሩ ነው ወገኖቼ። የብዙ ሰዎች ፍቅር እየቀዘቀዘ ነው ያለው። የአንዳንዶች የብዙ ሰዎች ፍቅር ትቀዘቅዛለች። መቀዝቀዙ ደግሞ ከምን ጋር ነው የተያያዘው ስንል ከእሳት ጋር የተያያዘ ነው። ከሙቀት ጋር የተያያዘ ነገር ነው። ስለዚህ ፍቅር እሳት ናት። ፍቅር ሙቀት ናት። አንድ ሰው መቀዝቀዝ ከጀመረ ወደ ሞት እየተጓዘ ነው። ትቀዘቅዛለች። ሰውነቱ ሙቀት ካለ ሕይወቱ ይለካል። መንፈሳዊ ሕይወታችን የሚለካው በፍቅር ሙቀታችን ነው። በዛ ሙቀት ውስጥ ነው ዶሮ እንቁላሏን ታቅፋ ጫጩቶቿን የምትፈለፍለው። ስለዚህ ያ ሙቀት ሕይወት ሰጪ ነው። ፍቅር ሕይወት የሚሰጥ ብዙዎችን የሚወልድ ነው። ፍቅር ትቀዘቅዛለች። ግን የክርስቲያን ፍቅር የሚቀዳው ከመለኮት ዙፋን ስር በመሆኑ ሁልጊዜ ሊግል ይገባዋል። እግዚአብሔር በፍቅር ይባርከን። እግዚአብሔር ለሰው ልጆች ሁሉ መዋደድን መፋቀርን በቸርነቱ ያድልልን። ምንድነው ማድረግ የሚገባን? በየዕለቱ እውነትን መያዝ ይገባናል። ፍቅራችንን ለመጠበቅ በየዕለቱ እውነትን መያዝ ይገባናል። በየዕለቱ ብዙ ሰውነታችንን የምንፈትሽባቸው ነገሮች አሉ። ፍቅር ከኔ ጋር ነው ወይ ብለን በየዕለቱ ራሳችንን መፈተሽ አለብን። ሶስተኛ መጸለይ አለብን። እግዚአብሔር ሆይ እርዳኝ፣ ፍቅሬን ጥዬ በድን ሰው ሆኜ እንዳልወዛወዝ፣ ተወዛዋዥ ሬሳ፣ ተዋናይ ሬሳ እንዳልሆን እርዳኝ ብሎ መጸለይ ይገባናል። ልዑል አምላክ በፍቅር ጸጋ ይባርከን። ሁሉንም የምትችል ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ጊዜው ያንተ ነው፣ ስፍራውም ያንተ ነው፣ ዘመኑም ያንተ ነው፣ ወራቱም ያንተው ነው። አቤቱ ጌታ ሆይ ይህንን ዘመን አንተ አጣፍጠው። ጨለማ የሆነብንን ነገር አንተ ግፈፈው። የተደበላለቀውን የሰው ቋንቋ አንተ አጥራው። የጠፋውን ፍቅር አንተ መልሰው። እግዚአብሔር የዘመናት አምላክ ሆይ ስለ ቸርነት የቤተሰብ ፍቅርን፣ የጎረቤት ፍቅርን፣ የሀገር ፍቅርን፣ የመንግስታት ፍቅርን፣ የመሪዎች ፍቅርን፣ የአባቶች ፍቅርን፣ የእረኞች ፍቅርን፣ የሴት ፍቅርን፣ የወንዱን ፍቅር፣ የሕፃናትን ፍቅር፣ የሰው ልጆችን ፍቅር፣ የእንስሳት ፍቅር፣ የእጽዋቱን ፍቅር ሁሉ አቤቱ መልስልን። ስለ ቸርነትህ ስለ ምሕረትህ ታላቅነት ዘመናችንን ሁሉ ደግሞ ፍቅርን እንዳንከስር በፍቅር በልጥገን የምናካፍል እንድታደርገን አቤቱ እንማልድሃለን። አቤቱ ሆይ ይህንን ዘመን የምናልፍበትን ኃይል፣ ጸጋ፣ በረከት ከጸባኦት ላክልን። ያንተ የሆነው መልካም ነገር ሁሉ አይለፈን። አገልግሎታችንን ባርክልን፣ አስፋልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።